بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته። أحبة ውድና ተከበራችሁ ሙስሊም ወንድሞቼና እህቶቼ፣ የ YouTube channel ተከታታይ ወንድም እህቶቼ፣ ዛሬ ኢንሻአላህ አጠር ያለች መልእክት ወደ እናንተ ይዤ መጥቻለሁ ማለት ነው። እሱም ምንድነው ወንድሞቼ እህቶቼ፣ የኢንተርኔት አጠቃቀማችን ሞባይላችንን ስንጠቀም የኢንተርኔት አጠቃቀማችን መስተካከል መቻል አለበት። እውነቴን ነው፣ ያየሁት በጣም አስቀያሚ ነገር ስላለ ነው። ስለዚህ እህቴ ወይም ወንድሜ የኢንተርኔት አጠቃቀምህ ምን ይመስላል ወይም አጠቃቀምሽ ምን ይመስላል? ሁላችንም ይህንን ከግምት ውስጥ ልናስገባው ግድ ይላል ማለት ነው። እኔ በጣም የሚያስቀይሙ ቪዲዮዎች እና በጣም የሚያስቀይሙ comment ኦች ኮማቾችን አይቼ ነው፣ ከኛ ከሙስሊም ወንድሞችና እህቶች አይቼ ነው። ስለዚህ እህቴ ሆይ comment የምትሰጪው በምን አይነት ነገር ላይ ነው? እውነት ያ ነገር ከአላህ ጋር የማያርቅሽ ነገር ነው? ወንድሜስ እውነት ያ ነገር ከአላህ ጋር የሚያቃርብህ ነው ወይስ የሚያርቅህ ነው? ጥሩ ነው ብለህ የምታልፈው ወይም በጣም ጥሩ ነው ካንተ ብዙ ነገር እንጠብቃለን ብለሽ የምታልፊው እህቴ፣ ያ ሰውዬ ምን አይነት አስቀያሚ ነገሮችን ሰርቶ ነው አንቺ እንደዛ አድንቀሽው ያለፍሽው? ወይስ ወንድሜስ እንደዛ አድንቀህ ያለፍከው ምንን መሰረት አድርገህ ነው? እውነት ያ የሰራው ሰውዬ፣ ያ የሰራው አካል፣ ያ ያየኸው ቪዲዮ ትክክለኛ ከዲንህ ጋር የማይጋጭና ከአላህ ጋር ከተፈጠርክበት ነገር የማያስወጣ ነው ወይ? ይሄ ሁላችሁም ጥያቄ ነው ማለት ነው ለእናንተ የማቀርብላችሁ። ስለዚህ እህቴ ወይም ወንድሜ በሞባይላችን ኢንተርኔት ስንጠቀም፣ ኢንተርኔት YouTube ላይ ስንጠቀም፣ ምሳሌ ሌላ social media ዎች ውስጥ ባንገባ YouTube እና ፌስቡክ ላይ የፌስቡክ አርበኞች YouTube እና ፌስቡክ ስንጠቀም የኢንተርኔት አጠቃቀማችን ምን ይመስላል? እስኪ ሁላችሁም ራሳችሁን ጠይቁ። እስኪ አንቺ ወይ አንተ ምን አይነት ቪዲዮ ነው የምታዩት? እኔን ወይም እኔን ልትዋሹ ትችላላችሁ፣ ግን የማይዋሸው የማይሸወደው የማያንገላጀው ጌታህ ወይም ጌታሽ ያያል አላህ ማለት ነው። ስለዚህ እኔ ሰሞኑን ያየሁት ነገር በጣም የሚያስቀይም ነገር ነው። ማለት አንድ ወንድማችን በአሁኑ ሰዓት ታዋቂ ሰው መሆን ከተፈለገ ማንኛውም ሰው አሁን ዝነኛ ልሁን ብሎ ካለ አስቀያሚ የሆኑ ነገሮችን፣ የተገላለጡ ነገሮችን፣ በተለይ በተለይ እኛ እንደ ኢስላም፣ እስልምና ማለት አላህ ጋር የተከበረና ተወዳጅ እውቅና ያለው ዲን አልኢስላሙ ነው። አላህ ዘንድ ተወዳጅ ዲን ብሎ ማለት እስልምና ነው። ከዛ ውጭ ያሉ እምነቶች ሁሉም አይታወቁም ማለት ነው። ስለዚህ ወንድሜ ወይም እህቴ ዲንሽን የሚነካ ወይም ዲንህን የሚነካ ነው ወይ የምታደንቀው? አንድ ወንድማችን ወይም አንድ እህታችን ትክክለኛ ተውሂድ የሚሰበክበት፣ ትክክለኛ ከአላህ ጋር وما خلقت الجن والإنس إلا ليعبدون እያለ አላህ ሰዎችንም አጋንንቶችንም አልፈጠርኩም፣ የፈጠርኳቸው ለጥበብ ነው፣ እኔን እንዲገዙኝ፣ ለእኔ ስጁድ እንዲወርዱ፣ ለእኔ እንዲተናነሱ እንጂ ዝም ብዬ ልቅ አድርጌ አይደለም። አላማ አለኝ፣ የፈጠርኩበት አላማ አለኝ ሰዎችን ስፈጥር እያለ አላህ سبحانه وتعالى። እኛሳ ታዲያ ምንድነው የምንጠቀማቸው አጠቃቀሞች ከዲናችን ጋር የማይጋጭ ሊሆኑ ይገባል። Comment ስትሰጪ እህቴ comment ከመስጠትሽ በፊት ቪዲዮውን ስታይ ይህ ነገር ከዲኔ ጋር ይጋጫል ወይ፣ ከዲኔ ጋር ይሄዳል ወይ ወይስ አይሄድም ብለሽ ወይም ብለህ ራሳችሁን ፈትሹ ማለት ነው። የሚሰጠው comment በጣም ነው ያሳዘነኝ፣ ሐቂቃ ነው የምላችሁ። አንድ ወንድማችን ትክክለኛ አስተማሪ የሆነ ነገር ደርስ የሚለቅ ወንድም ወይም የምትለቅ እህቴ ትክክለኛ የአላህን ቃል ቁርአንም ሊሆን ይችላል፣ ሀዲሶችም ሊሆን ይችላሉ፣ ተውሂድንም የሚያስተምሩ ነገሮች ሊሆን ይችላሉ። እንደዚህ አይነት share የምታረግ እህቴ ወይም ወንድሜ ለቀው፣ እውነቴን ነው የምላችሁ 10 ሰው view፣ 10 view፣ 3 view ያየለት ሰው አለ። ሌላሳ prank አደረጋት እንትናን እኮ ዛሬ እንደዚህ በአደባባይ ላይ prank አደረጋት፣ ሚስቴን prank አደረኳት፣ ለሚስቴ ሰማያዊ አረንጓዴ ሰጠኋት፣ ሰማያዊ አበባ ሰጠኋት። እንደዚህ አይነት ነገሮች የተገላለጡ social media ላይ ስታዩ አቤት ኮማቾች መብዛታቸው ማለት ነው። ይሄ ሐቂቃ አላህን ልትፈሩና ልትጠነቀቁት ግድ ይላችኋል። ዛሬ በራሳችን ስልክ እኛ ራሳችን ሞባይላችን ስንጠቀምበት ከሞባይላችን ላይ የሚቆርጠው ነገር አለ። ዩቱብ ዝም ብሎ አይደለም፣ ገንዘባችንን እያስበላን ነው ዩቱብ ላይ ገብተን ስንጠቀምና ስናይ። ስለዚህ እነዛ ነገሮች ደግሞ ከአላህ ጋር ከፈጣሪያችን ጋር የሚያራራቁ መሆን የለባቸውም፣ የሚያቀራርቡ መሆን ያለባቸው። እናም ወንድሞቼ እህቶቼ ይችን ቪዲዮ share እንድታደርጉልኝ በቅንነት እጠይቃችኋለሁኝ ማለት ነው። ሌላው ምንድነው በጣም ያየሁትና የታዘብኩት ነገር ምንድነው ወንድሞቼና እህቶቼ፣ አንዲት እህታችን ወይም ወንድማችን የሰጠው comment በጣም ገረመኝ። ያ ነገር እኮ ከዲናችን ጋር የማይሄድ ነው ጭራሽ። እንዴ ካንተ ብዙ ነገር እንጠብቃለን፣ ቀጥልበት፣ ጠንክር፣ በርታ፣ ከዚህ በተሻለ ነገር እንጠብቃለን ካንተ ይሉታል። إنا لله وإنا إليه راجعون። ወላሂ እንደዚህ አይነት ነገር እንዴት ይባላል? ያ ሰውዬ የሰራው ቪዲዮ እኮ በጣም በጣም ከዲናችን ጋር ጥቅልል አድርጎ የሚያወጣ ነገር ነው። ሐራም የሆነ ነገር እኮ ነው የሰራው። እህቴ ግን እዛ ሄዳ እሱን ታደንቃለች። አቤት ኮማቾች መብዛታቸው ማለት ነው። ስለዚህ ይህን ስላችሁ እኔ ማንንም ሰው ለማንሳት ወይም ማንንም ሰው እንትን ለማለት ፈልጌ ሳይሆን ይህ ነገር በጣም ያስጠላል። እህቴ ወይም ወንድሜ ከዚህ ነገርህ ወይም ከዚህ ነገርሽ ብትመለሽ ወይም ብትመለስ ጥሩ ነገር ነው ብዬ ነው ይህን ነገር ልነግራችሁ የፈለግኩት ማለት ነው። ስለዚህ እኛ የምንጠቀማቸው ነገሮች ምን አይነት መሆን አለባቸው? የሁላችንም ምርጫ ሊስተካከል ይገባናል። الله سبحانه وتعالى في كتاب الكريم: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ሆይ አላህን ተገቢውን መጠንቀቅ ተጠንቀቁት፣ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ እያለን ነው። ስለዚህ ለምንድን ነው ወደ አላህ የማንመለሰው? እኛ ከአላህ የሚያርቁ ነገሮች ለምን እናያለን? ወደ አላህ የሚመልሱ ነገሮችን ነው እኛ ማየትና መከታተል ያለብን። አንድ ሙስሊም ወንድሜ ወይም አንድ ሙስሊም እህትሽ ጥሩ ነገር እንደዚህ ወደ አላህ የሚያቃርብ ከዲኗ ጋር የሚሄድ ነገር ስታስተምር ስታዩ ወይም ስታያት በ comment ም ብታበስሯቸው አብሽሩ ጠንክሮ ብትሏቸው ሊበረታቱ፣ አንደኛ ለእስልምናችን ራሱ ትልቅ ነገር አለው ለዲናችን። እንደዚህ አይነቱን ነው እንጂ ማየትና መከታተል ያለባችሁ። እናንተ ዝም ብላችሁ ልቅ የሆነ ነገር እያያችሁ comment ባትሰጡ፣ comment የምንሰጥበት እህቴ ሆይ አላህን ብትፈሪው ወይም ወንድሜ አላህን ብትፈራው comment የሰጠሁት በምን አይነት ነገር ላይ ነው ብላችሁ ራሳችሁን ልትፈትሹት ይገባል ማለት ነው። ስለዚህ እኔ በጣም ገርሞኝ ነው እንደዛ አይነት comment እንዴት ይሰጣል ለሰው ልጅ? እንዴት ካንተ ብዙ ነገር እንጠብቃለን ይባላል ሰውን ማለት ነው። እንደዛ ሰዎችን ጭራሽ ከእስልምናቸው የሚያወጣ ነገር ተፖስቶ እያዩ ኮማቾች ስሟን ብታዩ ፋጢማ፣ ሀያት፣ እንትና ቢንትማን እንደዛ ነው comment ኣቸው ማለት ስማቸው ማለት ነው። ይሄ الله سبحانه وتعالى يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد ይላል አላህ سبحانه وتعالى። እናንተ ያመናችሁ ሰዎች ሆይ፣ እናንተ ምእመናት ባሮቼ ሆይ፣ እናንተ ሙስሊም ነን ብላችሁ ያመናችሁ ሰዎች ሆይ ጌታችሁን ፍሩ። የሰዓቲቱ እንቅጥቃጤ በጣም ከባድ ነገር ነውና ያቺ ቀን በምትታዩባት ጊዜ ማለት ነው። ያቺ ቀን ደግሞ ምን አይነት ቀን ናት? ያቺ ቀን እናት ሁሉ ያጠባችው ልጅ ማለት ነው አላውቀው ብላ ትፈዛለች። ሱብሃንአላህ። የእርግዝና ባልተቤት የሆነችው ሁሉ እርግዝናዋን ትጨነግፋለች። አላሁ ስብሓነሁ ወተዓላ ያቺ ቀን መከሰቷን አስታውሱ። ስለዚህ ያችን ቀን አስታውሱና የምትሰሯቸው ነገሮች ሁሉ ወደ አላህ ጋር የሚያቃርቧችሁ ኢባዳ ሊሆን ይገባል። ስለዚህ እነዛ ያቺ እናት የምትፈዘው ወይም ያቺ እናት የምታስጨነግፈው በሌላ ነገር እንዳይመስል ወይም እንዳይመስልሽ ማለት ነው። አላሁ ስብሓነሁ ወተዓላን በሱ አዛብ በሱ ቅጣት ከመፍራት የተነሳ እናት ልጇን አታቅም፣ እርጉዝ የሆነችውን ታስጨነግፋለች። እንደዛ አይነት ቀን ከመከሰቷ በፊት ዛሬ የአላህን ቅጣት ለመዳን ዛሬ መመለስ አለብን። ስትኮምቱ ምን አይነት ነገር ነው የኮመትኩት፣ በምን አይነት ነገር ላይ ነው ይህን ያደነቅኩት ብላችሁ ራሳችሁን ልትፈትሹ ይገባል። كأنهم يوم ترونها كأنهم يوم يرونها لم يلبثوا إلا عشية أو ضحاها።
እነርሱም በሚያዩት ቀን ምሽቷን ወይም ረፋዷን እንጂ ያልቆዩ ይመስላቸዋል። ዛሬ እናንተ ራሳችንን ልንጠይቅ ይገባናል። እኔ ሐቂቃ ነው የምላችሁ፣ እኔ ከእናንተ የተለየ እውቀት ወይም እንደዚህ አውቃለሁኝ ብዬ አይደለም። ግን የምንጠቀማቸው ነገሮች ከዲናችን ጋር የማይጋጩ ነገር መሆን አለባቸው። ነገ ሞተን እንደምንቀሰቀስ ሁላችንም የሰው ልጆች والناس إذا ماتوا يبعثون፣ የሰው ልጆች ከሞቱ በኋላ ይቀሰቀሳሉ። አላሁ ስብሓነሁ ወተዓላ ከምድር ፈጠረን፣ ወደ እሷም ደግሞ ይመልሰናል። منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። ለሁለተኛ ጊዜ አላህ አንድ ጊዜ ከመሬት ነው የፈጠረን፣ ከአፈር ነው። ሁለተኛም ጊዜ ደግሞ ይመልሰናል፣ ደግሞ ያወጣናል ማለት ነው። ስለዚህ ሞቶ መቀስቀስ እንዳለ ሁላችሁም ታሳቢ ብታረጉ፣ ይህንን ሁላችሁም ታሳቢ ብታረጉበት ጥሩ ነው። የምንሰጣቸው comment ኦች ከዲናችን ጋር የማይገጩ መሆን አለባቸው። እኛ አንድ ሙስሊም ወንድማችንን ብናጠነክረው፣ አንድ ሙስሊም እህቴን ብናጠነክራት ለእኛም ትልቅ ነገር አጅር አለው። وتعاونوا የተባለው በመልካም ነገር ላይ ነው እንጂ እንዴት በሐራም ነገር ላይ ያንን ነገር እያየን ሰዎችን እንገድፋለን? زعم الذين كفروا أن لن يبعثوا። زعم الذين كفروا፣ እነዛ የካዱት እኮ ተከራከሩ፣ ሞገቱ። أن لن يبعثوا፣ አንቀሰቀስም ብለው ሞገቱ። قل ብለህ በላቸው፣ بلى وربي፣ በጌታ ይሁንብኝ፣ لتبعثن፣ ትቀሰቀሳላችሁ። እናንተ ሞታችሁ አትተውም፣ በሚገባ ትቀሰቀሳላችሁ ከሞታችሁ በኋላ። ثم لتنبؤن፣ ከዛም ይነገራችኋል የሰራችሁ ስራ፣ بما عملتم፣ የሰራችሁ ስራ በዚህ ሰዓት ይህን። ዛሬ አንቺ አንድ ወንድሜን ቪዲዮ አይተሽ ምናልባት አንቺ ውስጣዊ እንትንሽን ተመችቶሽ ወይም አስደስቶሽ ወይም አስደስቶ ሊሆን ይችላል። ግን ያ የሰጠሁበት comment ምን አይነት ነገር ነው ብለህ ወይም ብለሽ ራሳችንን ብንፈትሸው ጥሩ ነው። بما عملتم፣ ይሄ ለአላህ ቀላሉ ነው። وذلك፣ ይህ ደግሞ على الله፣ በአላህ ላይ يسير፣ በጣም ቀላሉ ነው። ዛሬ እኛ አልተፈለገ ወረዳ ላይ ውለን ሰዎችን ብናደንቅ፣ ለሰው ብናጨበጭብላቸው ነገ አላህ ስብሓነሁ ወተዓላ ፊት ቀርበን እንጠይቃለን፣ እንተሳሰባለን። መተሳሰብ አለ የሰራናቸውን ስራ። ስለዚህ እህቴ ወይም ወንድሜ የምትጠቀሚው አጠቃቀም ምን አይነት ቪዲዮ እንደሆነ የስልክ አጠቃቀማችሁን ምረጡ። እስላማዊ የሆኑ ነገሮችን ተመልከቱ። እናንተንም ድናችሁን ያስተምራችኋል እንጂ ይሄ ተገላልጠው prank እንደዚህ አደረጋት፣ እንደዚህ አዞረላት፣ እንደዚህ የሚባል ነገር አይታችሁ ባታደንቁ እና ባታጨበጭቡ ነው የምላችሁ። Share አድርጉልኝ ቪዲዮ ከተመቻችሁ፣ comment ካላችሁ በሀሳብ ካላችሁ በ comment ላይ አስቀምጡልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።